በወረዳው በክረምት በጎ ፍቃድ አገልግሎት በወጣቶች ተሳትፎ በርካታ ሰው ተኮር አገልግሎት በማከናወን ላይ መሆናቸውን የወረዳው አስተዳዳሪ አቶ ታሪኩ ታደሰ ተናግሯል።
በወረዳ ደረጃ ውይይት አድርገን ዝርዝር ነገሮችን አቅደን ተግባብተን ውጤት በሚመጣ መልኩ ኃላፊነት ወስደን ስራዎችን ቆጥረን ለወጣቱ ሰጥተን ከቀበሌ ከታች ጀምሮ እንዲታቀዱ አድርገን የታቀዱ እቅዶች ባለቤት እንዲይዙ አድርገን በእያንዳንዱ ጉዳዮች ተሳታፊና ተጠቃሚ የማህበረሰብ ክፍል ለይተን እያንዳንዱ ጉዳዮች ደግሞ በገንዘብ ሲሰሉ ከመንግስት ይወጣ የነበረውን ገንዘብ ምን ያክል ማዳን እንችላለን ብለን ዝርዝር እቅድ አቅደን ስራዎችን የጀመርንበት ነው።
በወረዳው 15 ዋና ዋና ተግባራትን በመለየት ወጣቶችን በማሳተፍ በህብረተሰቡ የሚስተዋሉ ችግሮችን ለመቅረፍ እየተሰራ መሆኑን የተናገሩት የወረዳው ወጣቶችና ስፖርት ጽሕፈት ቤት ኃላፊ ታርቀኝ በቀለ ቀሪ ስራዎችን በአጭር ጊዜ ውስጥ ለማጠናቀቅ ከወጣቶች ጋር በመወያየት መግባባት ላይ መድረሳቸውን ገልጸዋል።
ከእቅዱ መነሻ በእያንዳንዱ ቀበሌ ላይ በ15ቱ ተኮር በሆኑት ጉዳዮች ላይ ነው ወጣቶቹ ሲሳተፍ የነበረው። ከዛ ቢበልጥ ከ18 ከ15ቱም በበለጠው ተግባር ተሳትፎ አድርጎ ካቀድነው እቅድ መነሻ ከእቅድ በላይ እንዲሳኩና ለማድረግ ነው አሁን እየሰራን ያለ ነው።
በወረዳው አርቲኤን የተሰኘው ግብረሰናይ ድርጅት ተወካይ አቶ ወንድምነህ ዱካሞ ድርጅቱ ወናጎና ዲላ ዙሪያ ወረዳ የሚገኙ ሴቶች፣ ህጻናትና ወጣቶች ላይ የሚሰራ መሆኑን በመግለጽ የወጣቶችን አቅም በመገንባት ለበጎ አገልግሎትና ለተሻለ ዓላማ ለማዘጋጀት እየተሰራ መሆኑን ጠቁመዋል።
በጎ ፈቃደኞችን ማብቃትና ወደ ተለያዩ የማህበረሰብ ስራዎች ማሰማራት ስራዎችን ነው የምንሰራው። ይህንንም ደግሞ በዋናነት ከመንግስት አካላት ጋር በቅርበት ነው ተጋግዘን የምንሰራው። በተለይ ክፍተቶች ያሉበት ቦታዎችን።
እስካሁን በተደረገው ድጋፍ በርካታ ወጣቶች የአቅመ ደካሞችንና የአረጋውያንን አቅም ለመገንባትና ችግሮችን ለመቅረፍ መስራታቸውን ገልጸዋል። ወጣቶችም በክረምት በጎ ፍቃድ አገልግሎት ባከናወኑት ተግባራት የህሊና እርካታ ማግኘታቸውን ተናግረዋል።
የተለያዩትን ችግር ውስጥ ያሉትን የማህበረሰብ ክፍሎችን፣ የተለያዩትን ችግር ውስጥ ያላቸውን ማህበረሰብ ክፍሎችን በተለያዩ ስራዎች ድጋፍ እያደረገን በጉልበት፣ በቁሳቁስ፣ በተለያዩ በሚያስፈልጋቸው ጉዳዮች ድጋፍ እያደረግን።
ወጣቱ ምንም አይነት ክፍያ ሳይኖረው በራስ ተነሳሽነት የተሻለ ስራ ታች ወርዶ እየሰራ ነው ያሉት። ብዙ በጎ ፍቃድ ማህበራቶች እየተስፋፉ ነው ያሉት። በጣም ደስ የሚል መነቃቃት ወጣቱ ላይ ብቻ ሳይሆን ማህበረሰቡም የበጎ ፍቃድ ስራ እንትን ብሎት ገብቶት የተሻለ ስራ እየተሰራ ነው ያለውና በጣም ደስ ይላል የበጎ